ጋፋት ኢትዮጵያን በአፍሪካ የመጀመሪያው መድፍ ባለቤት የማድረግ ህልም የነበራቸው ዳግማዊ አጼ ቴዎድሮስ ሴባስቶፖል መድፍን ያሰሩበት ታሪካዊ ስፍራ ነው። ጋፋት ኢትዮጵያን በአፍሪካ የመጀመሪያዋ የኒውክሌር የጦር መሳሪያ ባለቤት የማድረግ ህልም የነበራቸው ጓድ ሊቀመንበር መንግስቱ ኃይለማርያም ያቋቋሙት የኢንጂነሪንግ ተቋም መጠሪያ ነው። ሊቀመንበሩ ምዕራባውያን የሚመጻደቁበትን የጦር መሳሪያ በአጭር ጊዜ እጃችን ይገባል ያሉበት የጋፋት ኢንጂነሪንግ መረጃ በእሳቸውና በሚያምኗቸው ጥቂት ጀነራሎች የማዕከላዊ ኮሚቴ አባላት ብቻ የተያዘ ጥብቅ ሀገራዊ ሚስጥር ነው።
General Bafurdu, is that you?
Yes, it's me. I was expecting your call.
Okay, what's going on? What is happening with our agreement?
Everything is well. It will be accomplished by tomorrow.
That's good. My people will be waiting for you at the border with the money. Please be very careful because this means a lot to my nation.
We will, sir. But as you know, I am betraying my country to you. You secured me and my money. I will take care of everything carefully.
That's fine. All I need is the information about Gafat. Once I review the information and find it to be authentic, I will secure your asylum paper. And regarding the additional payment, we'll talk about that later.
Thank you very much, Minister. መቼም ያልኩህን አልዘነጋኸውም።
በጭራሽ ጌታዬ።
ከዚህ ስትወጣ አንድ ወታደር አብሮ ይሄዳል። ልክ mission ኑ እንዳለቀ እዛው አስቀረው።
ታዛዥ ነኝ።
ጨርሻለሁ።
ግዳጄን ፈጽሜያለሁ ጌታዬ።
ዶክሜንቱን ሻምበል ቱሉ ጋር ስጠውና እኔ ጋ ና። እሺ።
ታዛዥ ነኝ።
ሻምበል ቱሉ፣ መቶ አለቃ እቃውን ይዞ ይመጣል። ራሱን ከረጢት አድርገህ አዘጋጅልኝ። እሺ።
ምን ሆኗል ዛሬ? ግራ ተጋብተሃል።
ዛሬ ትልቁ ግቢ የተከናወነውን ነገር አልሰማህ?
አረ ምንም ነገር አልሰማሁም።
ጠዋት ተረኛ ጓዶችን ልንቀይር ስንሄድ ኡስማን፣ አድማሱ እና አንድ የማናውቀው ሌላ ተራ ወታደር ተገሎ ተገኝቷል።
የፈጣሪ ያለ እና አለቆቻችን አልሰሙም?
ታውቂያለህ፣ ዛሬ 10ኛው የአብዮት በዓል ስለሚከበር እንዳለ ተለቃቅመው ነው የሄዱት።
ይገርማል።
አስከሬኑ ተዘጋጅቷል። ይህን አስከሬን ያልኳችሁ ቦታ በጥንቃቄ እንድታደርሱ። ከሁለታችሁ ውጭ አንድ ሰው መኪና ውስጥ መኖር የለበትም። ልብ በሉ፣ ከሶስታችን ውጭ አንድ ሚስጥር ቢወጣ አንገታችን ላይ ገመድ ማስገባት መሆኑን መቼም ለእናንተ አልነግራችሁም። አይዟችሁ፣ ለወደፊት ጣፋጭ ኑሯችሁ ስትሉ ሁሉን ነገር በጥንቃቄ እንደምትወጡት አልጠራጠርም። መልካም እድል። ከጀርባችሁ ያለውን አውጡት። ሆድ ዕቃውን ዘርግፉና ጨጓራ ውስጥ የምታገኙትን ለድመቶች ስጧቸው። ጓድ ጴጥሮስ፣ ብዙም እንዳታምኗቸው። ለደበበ ስጠው። ደበበ፣ ጴጥሮስ እንዳይመለስ እዛው አስቀረው።
ታዛዥ ነኝ።
ጋፋት።
አይዞህ፣ የኔ አስተማማኝ ስራ ነው።
ያንተስ?
ይኸውልህ።
Can't go any further. This is not our land.
Hello, sir.
What the fuck is going on? I want to know what is happening right now.
Yes, Your Excellency. Everything is under control. I am on it.
I sacrificed two of my soldiers at the border. I lost them in the black soil, and that is very embarrassing to me. I want that document right away. Otherwise, something very bad will happen to you, and your children will be crying.
What?
ለጠላትም ወረዳ እንዳልነበረው አድርገነዋል። አደባየ ወገን ተደፍሮ እናት ሀገር ተንቃ። በጣሊያን ጦርነት ጊዜ እኮ እናት ሀገራችንን ያተረፍነው በጦርና በጎራዴ ነው። አሁን ዘመናዊ መሳሪያ ታጥቀን እንዴት እንፈራለን ጎበዝ?
Hello፣ አለ ጴጥሮስ ስልክ ይፈልጋል።
አሁን እዚህ
ምን እያረክ ነው አንተ?
እንዳባዬ ራሴን ቀይሬ ድራማ ልሰራላችሁ።
አባዬ እቃው ሲነካ አይወድም አይደል? ና በል።
ይኸው ስግብግብነታችን ገደቡን አልፎ የት እንደደረሰ አየዋል።
የሚገርም ነው።
ፈጽሞ ፈጽሞ በባዕዳን እጅ ሊገባ የማይገባው ታላቅ የሀገር ምስጢር እኮ ነው።
እነኚህ ከሆዳቸው በስተቀር ለማንም ለምንም ግድ የሌላቸው አደገኛ አውሬዎች ናቸው።
አደገኝነታቸው ስለገባኝ እኮ ነው እዚህ ጉዳይ ውስጥ መግባት የለብህም የምልህ።
እሱ አሳስበሃል እኮ ጴጥሮስ።
እባክህ ተረዳኝ መርሳሞ፣ ይሄ የኔ ችግር ነው፣ እኔ እወጣዋለሁ።
አዝናለሁ ጴጥሮስ።
ለምን?
እኔ እናንተ በችግር ጊዜ የራስህ ጉዳይ የምንባባል ተራ ጓደኞች መሆናችንን አላውቅም ነበር።
ኧረ እባክህን እሺ በለኝና ተረዳኝ። አንተ ለእኔ ስትል።
ለአንተ ስል ብቻ አይደለም ጴጥሮስ። አንተ ከነቤተሰብህ የምትሰደድላት ሀገር እኮ የኔም ሀገር ናት። ጴጥሮስ ጊዜ የለንም። እኔ ካምፕ አካባቢ ያለውን ነገር አጣርቼ ልምጣ። ጴጥሮስ እንዴት ራስህን መለወጥ እንዳለብህ ለአንተ አልነግርህም። ተዘጋጅ።
ምንድን ነው የሆንከው? የእኔ ጌታ ለምን አትነግረኝም?
አለምዬ አሁን ጥሩ ሁኔታ ላይ አይደለም ያለሁት።
ምንድን ነው? ለምን አትነግረኝም?
እባክሽን እሺ በይኝ።
ንገረኝ።
ነይ ነይ፣ እነግርሻለሁ፣ ሁሉንም እነግርሻለሁ።
እሺ ልጆቼስ? ቆይ።
ነይ ነይ ነይ፣ እሺ በይኛ።
ጀነራል፣ በረሃውን ሳቋርጥ የደረሰብኝን ስቃይ እኔ ነኝ የማውቀው።
ሁሉ ነገር ተበላሸ ነው የምትለው? ደበበ፣ ልብ ብለህ ስማኝ። ጴጥሮስ ይህን ነገር ሳያጋልጥ በፍጥነት እጃችን ማስገባት አለብን። አለበለዛ ወደ ሞት። ደበበ፣ ደደብ እንዳትሆን ለህይወት ስትል ተነስ፣ ሻንጣ ቶሎ ጥራል።
ለምን ሻምበል ቱሉን አላማክረውም?
የለም፣ አታማክረው። ምክንያቱም ጀነራሉ ብቻውን ደፍሮ ይሄን ያደርጋል የሚል ግምት የለኝም። ምናልባት የደህንነትና የፖለቲካ ሰዎችም አብረውት ሳይሆኑ አይቀሩም።
ስለዚህ ምንድን ነው ማድረግ ያለብኝ?
እኔ ቢሮ አካባቢ ያለውን ነገር አጣርቼ እስክደውልልህ ድረስ ታገስ። ጴጥሮስ፣ ያልኩህን ሁሉ አትርሳ። መጀመሪያ ዋርካው አጠገብ ፈረስ ይጠብቅሃል።
Something very bad will happen to you, and your children will be crying.
ጀነራል ሻምበል ቱሉ መጥተዋል።
ሁሉም ነገር ተበላሸ። አደጋ ውስጥ ነን። የህዝብ ግንኙነትና የፖለቲካ ጉዳዮች እናንተ ናችሁ። ጉዳዩን በሚስጥርና በጥንቃቄ ይዘን በፍጥነት የሚመረምሩ የደህንነት ጓዶች በሚስጥር አደራጁልኝ።
ክቡር ጀነራል፣ ይህን መንገድ እኮ የመረጡት እርስዎ ኖት።
ይህን መንገድ የመረጥኩት በየ25 ኪሎ ሜትሩ የፍተሻ ኬላ ስላለ safe ነው ብዬ ነው። አሁን እዚህ እያወራን ባለንበት ሰዓት አብዮታዊ ሰራዊታችን የሚመካበት ሻምበል ጴጥሮስ ተሰውሯል። ጓዶች ተከድተናል። መቼም ይህች ሀገር ከዳተኛ አታጣም። ሻምበል ጴጥሮስ ይህች ሀገር ምን አጎደለችበት? በዚህች ሀገር ህዝቦች ላይ ወንጀል ፈጽሟል። አሁን ከኛ የሚጠበቅበት ነገር ቢኖር እዚህ ከሃዲ ላይ አብዮታዊ እርምጃ መውሰድ ነው። አሁን በዚህ ሰዓት መኖሪያ ቤቱ እንዳለ መረጃ አለኝ። ስለዚህ ጊዜ ማጥፋት አያስፈልግም። ዳይ ሁላችሁም በተመደባችሁበት የስራ ምድብ ተንቀሳቅሳችሁ ይህን ከሃዲ አምጡልኝ።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። የሴት ኮማንዶ ነች። ጂዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃልኝ ትዘርረኛለች። እሷ በመለዮ እኔ በባርኔጣ ከዚህ የበለጠ ፍቅር ከየት ይምጣ? እንካ ተኩስ ብላ ቀን ሰጠችኝ። ማነጣጠር እንኳን ገና አስተማረችኝ። መድፍ መትረየስ ተኳሽ የአምሳ አለቃዬ ባዩሽ ሴቷ ጠበንጃ ስትይዝ እኔ ወንዱ ልጅ ስዝዝ
Hello፣ ተኩላው ወደ በጎቹ እየመጣ ነውና በጎቹ ይፍጠኑ።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች።
የሰላም፣ የማህበራዊ እድገት፣ የዲሞክራሲና የነጻነት ማስገኛ የሆነውና አማራጭ የሌለው ህብረተሰባዊነት ወይም ሶሻሊዝም ያብባል፣ ይለመልማል። ሶሻሊዝም ይለመልማል።
ضد الشعب الاثيوبي. የኢትዮጵያን ሕዝብ ለመጻረር تريد أن تعيده من جديد إلى الظلام، እንደገና ወደ ጨለማ ለመመለስ ያስባል። إلى الإقطاع، እንደገና ወደ ፊውዳላዊ አቋም ለመመለስ ያስባል። إلى الاستغلال، ወደ ብዝበዛ፣ إلى الملكية، ወደ ንጉሳዊ አገዛዝ።
ኬላ 3 ላይ ባለቤቱና ልጆቹ ተይዘዋል።
ምን ጊዜ?
ከ10 ደቂቃ በፊት።
የእኛ ሰዎች ናቸው ያዟቸው።
አይደሉም፣ ፖሊሶች ናቸው።
በአስቸኳይ ዘላለም ወደ ኬላ 3 እንዲንቀሳቀስ ንገረው። አንተም የእኛ ሰዎች በቦታው ሳይደርሱ ምንም አይነት ምርመራ እንዳያደርጉ አስጠንቅቃቸው። ሰይድ፣ ሌላው በእያንዳንዷ ኬላ፣ በእያንዳንዱ የህዝብ ማመላለሻ መናኸሪያዎች ላይ፣ ሆቴሎች የእኛ ሰዎች በንቃት እንዲጠብቁ አድርግ።
ዘላለም እባላለሁ። ከጠቅላይ መምሪያ ነው የመጣሁት።
ይቅርታ ጌታዬ።
የተያዙ ሰዎች የት አሉ? እስኪ መታወቂያ። እነዚህ ናቸው። በጊዜ ብታሰናብታቸው ይሻላል።
ሰዎቹ ነን ብሎ እኮ አምኗል ጌታዬ። እናንተ ደህንነቶች ፖሊሶችን እዚህ ላይ እንደምትመጡ ማናቅ አይምሰላችሁ። እስኪ ወንድ የሆነ ዛሬ እኚህን ሰዎች ሲያስለቅቃቸዋለሁ። ወንድ የሆነ ደህንነት።
ምን አይነት ጨዋታ ነው የተያዘው? የተሰጠን መረጃ እውነተኝነት ማረጋገጥ እንዴት ያቅታል?
እርግጠኛ ስለመሆናቸው ደጋግሜ ጠይቄያቸው
ይህ የተሰጠ መረጃ እኛ እንድንዘናጋ የተደረገ ነው። ከመረጃው በስተጀርባ ማን እንዳለ በአስቸኳይ አጣሩ።
እዚህ ቦታ የተመደብኩት እኔ ነኝ። እርስዎ ደግሞ ከየትኛው ደብር መጥተው ነው ሙዳየ ምጽዋት የዘረጉት?
ሁላችንም የምናገለግል አንዲት ቅድስት ቤተ ክርስቲያን ነው።
ሐሳብ መሲህ ቄስ በዝቷል። የቤተ ክርስቲያን ስም ጠፍቷል። ፍቃድ ካለዎት ፈቃደዎትን ያሳዩ፣
ኧረ እባክዎት እንዴት ነው ተመካክረን ታልሰራን?
ያሳዩ ብያለሁ። ያሳዩ። ፖሊስ ፖሊስ ያዝልኝ፣ ያዝልኝ። ፍቃድ ሳይኖራቸው እዚህ ሙዳየ ምጽዋት ዘርግተዋል። ያዝልኝ፣ ያዝልኝ።
አባት እስኪ ምጽዋት መጠየቅ
ያለ ቤተ ክርስቲያን ፈቃድ ዝም ብዬ እለምናለሁ?
ተረጋጋ። ፖሊስ ያዝልኝ፣ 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 ፖሊስ ያዝልኝ፣ ያዝልኝ፣ በደርግ ብያለሁ፣ በደርግ።
የኔ ልጅ ግማሽ መንገድ ትሸኘኝ።
ኑ ግቡ።
እግዚአብሔር ይባርክ የኔ ልጅ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
ምን እየሰራችሁ ነው?
እዚህ ቄሶቹ በምጽዋት ጉዳይ ተጣልተው እነሱን ለማስታረቅ።
አንድን ከመንግስት ያመለጠ ወንጀለኛ እንድትይዙ እንጂ የመተትነት አገልግሎት እንድትሰጡ አይደለም። ዳይ ወደ ግዳጃችሁ ቀጥል።
እግዚአብሔር ይባርካችሁ።
እንዴ ይህ ሰውዬ ራሱ ሻምበል ሻምበል፣ ይኸውልዎት፣ ይኸው ሻምበል ጴጥሮስን በቅርብ ርቀት እየተከታተልነው ነው። ሻምበል ካስፈለገ ተጨማሪ ኃይል ይልኩልን።
እንዴት ነህ?
ደህና ነስሩ፣ ደህና ነህ?
እንዴት ነህ?
ደህና።
ሽፌ፣ አዲስ ስራ ፈጠራ ጀምረናል። አየህ፣
ምን አይነት ስራ?
አሁን ለምሳሌ አንተ ከሚስት ጋር ጣልታ አይደለ? እሷ መስደብ ከፈለግ በፖስታ ውስጥ ብቻ ለእኔ ገንዘብና የእሷ ስልክ ቁጥር የምትፈልገው ስድብ ጨምረህ ለእኔ መስጠት ብቻ። ከዛ በኋላ ተኩላ በግ እያልክ ሁሉ መስደብ ትችላለህ።
ሌላ ጊዜ ሚስቴ እኔን ልሰድብ ብትፈልግስ?
ዋጋ አይቀንስም አይጨምርም። ጊዜ ሶሻሊዝም ነው። ሴት ወንድ የለም፣ ሁሉ እኩል ነው። ገባ ሽፌ? አሁን በልስጥ።
አባዬ፣ ሁሉ ነገር ሰላም ነው?
ሻምበል፣ በጣም ጠቃሚ መረጃ ያገኘን ይመስለኛል። ጴጥሮስ ለመጨረሻ ጊዜ በመኖሪያ ቤት ስልክ ደውሎ ያናገረው መስመር ይህንን ነው። ጴጥሮስ ይህንን መስመር ያናገረው የእኛ ሰዎች ከመድረሳቸው ከ10 ደቂቃ ቀደም ብሎ ነው።
እና
ዛሬ ጠዋት የተደረጉ የስልክ ጥሪዎችን ይመልከቱ ጌታዬ። ዝዋይ፣ ሞጆ፣ አዋሳ።
እርግጠኛ ነህ?
አዎ ጌታዬ። ምናልባት ጴጥሮስ እዚህ ካለው ወኪል ጋር የሚገናኘው መስመር ይሄን ነው።
እንዳልከውም ጴጥሮስ እዚህ ካሉት ወኪሎቹ ጋር የሚገናኝበት መስመር ይመስለኛል።
በዚህ መረጃ መሰረት የጴጥሮስ የመጨረሻ ጉዞ ሞያሌ ነው።
በጣም ጥሩ።
አንተንም አንከራተትኩ አባዬ።
አይዞህ።
እሺ እሺ እሺ።
እናንተ ናችሁ እንዴ? እኔ ደግሞ እኮ ማን የፈለገኝ ብዬ ግራ ግብት ብሎኝ ነበር። በጠዋቱ ኪሴ አጠግባችሁት። አሁን 500 ብር በዛሬ ጊዜ ማ ይሰጣል? ኪሴ እኮ አጠግባችሁት። መልሱ አትቀበሉኝም አይደል? አመሰግናለሁ። ጣቴ ሰበርከው እኮ፣ ጣቴ ሰበርከው፣ ጣቴ እኮ ሰበርከው። ያማል እኮ።
ያማል።
ማን ነው ስምህን ያልከኝ?
ነስሩ።
ነስሩ።
አቤት።
እጅግ አደገኛ በሆነ ወንጀል ተባብረሃል።
ማኔ?
አዎ አንተ።
የምን ወንጀል?
እውነቱን ካልተናገርክ የከፋ ነገር ይደርስብሃል። ገንዘብ ሰጥቶ ስልክ እንዲደወል ያደረገ ሰው ማን?
እሺ ቆይ ቆይ እናገራለሁ። እግሬ ሰበርከው፣ እባክህ እባክህ እግሬ ሰበርከው። እሺ እሺ እናገራለሁ እናገራለሁ። እሺ እሺ። ገንዘቡ የሚሰጡኝ ህፃናት ልጆች ናቸው። ፖስታ ይዞ ይመጣሉ። ፖስታ ውስጥ ደብዳቤና ስልክ ቁጥር አገኛለሁ። አሁን በዛ ስልክ ቁጥር ደውዬ ስልኩ ለሚያነሳው ሰው ለሱ ደብዳቤውን አነባለሁ። አንዳንዴ ደግሞ የነገሩኝን ነገር መልሼ ጽፍና በፖስታ ውስጥ መልሼ ከትቼ ለልጆቹ እሰጣለሁ። በቃ እኔ ምስኪን የስራ ሰው ነኝ። ከዚህ ውጭ የማውቀው ነገር የለም። ይሄ ነው።
የመርሳሞ ጉዳይ ከምን ደረስክ?
በጉዳዩ ላይ ቀጥታ የሚያገናኘው መረጃ እስካሁን አላገኘንም። ግን የመኖሪያ ቤቱን ስልክ ጠልፈን እየተከታተልን ነው። በተጨማሪም የእኛ ሰዎች በቅርበት እንዲከታተሉት አድርገናል።
አሁንም ጴጥሮስን ዝቅ አድርገህ መገመት አቁም። በየትኛውም ትንሽ ቀዳዳ ካገኘ ወደ ኬንያ ሊወጣ ይችላል። ትኩረት፣ ጥንቃቄ፣ ጥንቃቄ። ተጨማሪ የሰው ኃይል ካስፈለገ ከደቡብ እዝ ልልክልህ እችላለሁ።
አዎ፣ በዛ ብለው ወደ ሞያሌ ቢላኩ ጥሩ ይመስለኛል። በድንበር ጠባቂዎቹ እኔም ብዙ እምነት የለኝም።
ጥሩ፣ እሱን እጨርሰዋለሁ።
ሄሎ፣
መልእክት አለኝ።
የለም። አለ አለ አለ። ሄሎ፣ እዚያ ሁንና ሰውየው ጠዋት መጥቶ
ስልኩን አጠገብህ ላለው መኮንን ትሰጠው። ጓድ ሻምበል ደበበ፣ በተደራቢ ስልክ እያዳመጥከኝ መሆኑን አውቃለሁ። አንዳንድ የደህንነት ኮርሶች እንደሰጠው ዘነጋሁ እንዴ? ሰውየውን ቀድሞ ማዘጋጀት ሲገባ አጠገቡ ቆመህ እንዲያወራ እያደረግከው ነው። ጓድ ሻምበል፣ ምነው ዝም አልክ?
ጓድህን ከጓዶች መካከል ፈልግ። እኔ አንተ ጓድ አይደለሁም።
ፈሪ ነህ። ከእሱ ጋር የተለየ ግንኙነት ይኖረዋል ተብለህ እንዳትጠረጠር ፈራህ እንዴ?
እሱም በቅርቡ እጄ ላይ ስትወድቅ ታረጋግጥልናለህ። አገር ማለት የበላይን ትዕዛዝ ማክበር ማለት ነው። ወንበዴ ወንበዴነትን ለመሸፈን አትሞክር እሺ። ይህ እባብ ምን እንደሚያስብ ታውቃለህ? ለመሆኑ ሰራዊቱ ሞያሌ ደረሰ?
አዎን፣ ደርሶ በቂ orientation ተሰጥቷቸዋል።
ቤት
ማርሳሙ።
አሁን ነኝ ጴጥሮስ።
ሁሉም ነገር አብቅቶለታል ወዳጄ። ኬንያ ጠረፍ ላይ በርካታ ሰራዊት ሰፍሮ እየጠበቀህ ነው። አሁን በኋላ እንኳን አንተን ለመርዳት የምችልበት ሁኔታ ላይ አይደለሁም። አዝናለሁ። ሞላላ ሜዳ ላይ አውጥቼ ስለጣልኩ አዝናለሁ ወንድሜ።
አይደለም አይደለም ማርሳሞ፣ እኔ ነኝ ስህተት የሰራሁት። አንተ ማድረግ የምትችለውን በሙሉ አድርገሃል። በፍጹም እንደዚህ እንዳይሰማ።
ቀይ መስመር ላይ ነህ ጴጥሮስ። በአቅራቢያ ወደሚገኝ ካምፕ ሂድና እጅህን ስጥ። ያመጣህን ሹፌር ጠይቀው፣ እሱ ያሳይሃል። ሌላ ምንም ነገር እንዳትለው፣ አሳየኝ ብቻ በለው፣ እሱ ይወስድሃል። የከፋ ነገር እንደማይገጥምህ ተስፋ አደርጋለሁ። ምክንያቱም ንጽህናህን ህሊናቸው ያውቀዋል።
ምህረትን ከእነሱ አልጠብቅማ።
ለህይወትህ ሳትሳሳ ወራሪውን የሶማሌ ጦር አከርካሪ በመምታት አገርህንና ወገንህን ከጥቃት የተከላከልክ ታማኝ ወታደር መሆንህን ሁሉም ያውቁታል። ስለዚህ አንተን ለመሰለ ጀግና ደግሞ ወታደራዊ ፍትህ ይነፍጉሃል ብዬ አላስብም። ግዳጅ ሆኖባቸው አንተን ለማደን የተሰማሩት ሁሉ ማንነትህን ያውቁታል። ከህሊናቸው ጋር እየተወዛገቡ ነው ጴጥሮስ። ከሻዕቢያና ከወያኔም ጋር ቢሆን ምንም አይነት ግንኙነት እንደሌለ በቀላሉ የሚረጋገጥ እውነት ነው። ስለዚህ ወዳጄ አይዞህ፣ ያልኩህን ሳታመነታ አሁኑኑ አድርገው። መልካሙን ሁሉ እመኝልሃለሁ።
አመሰግናለሁ። ደህና ሁን ወዳጄ።
ይህ ሆን ተብሎ የተቀነባበረ ሴራ ነው። ስልኩ መጠለፉን አውቋል። ለምን ሸሸ? የሀገር ምስጢር ይዞ አይደለም የሸሸው። ይህ ሀገር ወዳድነት ነው። ይህ ሰው ንቆናል። ቲያትር እየሰራብን ነው።
ጀነራል፣ በዚች ትንሽ አሉባልታ በጭራሽ የሚዘናጋ ሰው ያለ አይመስለኝም። ለምን የጀመርነውን ጉዳይ ከዳር አናደርስም?
አሻምበል፣ አንተን ለብቻ ማናገር እፈልጋለሁ። ከአሁን በኋላ የምርመራ ጣቢያውን ሐዋሳ አዘውረዋለሁ። ሁሉንም በጥርጣሬ ነው ማየት ያለብህ። እንዳታምናችሁ። ተግባባን?
ተው አልኩህ፣ ተው አልኩህ፣ እምቢ አልክ። ይኸው አሁን ልንይዝህ ነው የመጣነው። ወታደሮቹ ደጅ ነው ያሉት። ለመጨረሻ ጊዜ የምትነግረኝ ነገር አለ?
ይህን ሳይጠወልግ አድርስልኝ።
ኑ ግቡ፣ ያዙት ይህንን ከሃዲ።
ሞያሌ ያቤሎ ክብረ መንግስት ሞያሌ ሞያሌ።
ምን እየሰራ ነው?
በእጃችን
ዝም በል።
ሻምበል ደበበ በሰዓቱ የነበረንን የሰው ኃይልና እጃችን ላይ ያለውን ማስረጃዎች ይዘው ነው ውሳኔውን የወሰኑት።
በትክክል ቢያንስ ቢያንስ ወደ ኬንያ ድንበር እንዳይሻገር አድርጌያለሁ።
ምን እየሰራችሁ ነው?
ስራችሁን የምትጀምሩት ያንን ጸረ አብዮተኛ በመመርመር ነው። ጴጥሮስ የት እንደሚገኝ የሚጠቁም መረጃ በአስቸኳይ እፈልጋለሁ። አሁኑኑ። ሰማችሁ? አቤት፣ ማን ልበል? እሺ፣ ቀጥል። ሞያሌ ምን? ሻንጣውን መኪና ውስጥ ረስቶ ተገኘ ነው የምትለኝ? ጥሩ።
ምንድን ነው ጀነራል?
ታየኝ እኮ መኪና ውስጥ ሻንጣውን ረስቶ ሲሄድ። ተውት፣ ይህ ሰው እየተጫወተብን ነው። ለማንኛውም መረጃ ይናቅ። እናንተ በፍጥነት መርምሩት፣ እኔ ሞያሌ ደርሼ እመጣለሁ።
እሺ አባቴ፣ እግዚአብሔር ይስጥልን።
እንዴ ልጆች አይደላችሁ?
እሺ አባቴ፣ እግዚአብሔር ይስጥልን። እና ነብይ ነይ ነይ ጌታ።
እኔ እንቅልፌ አልመጣም። አባዬ የት አለ?
ነይ፣ ይመጣል ይመጣል። ና እዚች ጋር።
እኔ አባዬ ሳይመጣ አልተኛም።
ይመጣል አልኩህ እኮ አባት። ና ና ጎሽ የኔ ልጅ ና ና እዚች ጋር።
በአቅራቢያ ወደሚገኝ ካምፕ ሂድና እጅህን ስጥ። ያመጣህን ሹፌር ጠይቀው፣ እሱ ያሳይሃል። ሌላ ምንም ነገር እንዳትለው፣ አሳየኝ ብቻ ብለው እሱ ይወስድሃል።
ደጋግመህ ጠይቀው ያሳይሃል ስትለው ነበር። አንድ በሚስጥር የተቀባበላችሁት ነገር አለ። ሹፌሩን የት ነው አድርሶ ያልከው?
ሙሉ ንግግሩን ቀርጻችሁት ከሆነ እኮ እኔ በግልጽ በአቅራቢያው ለሚገኝ የጦር ካምፕ እጁን እንዲሰጥ ነው የነገርኩት።
በአቅራቢያው ያለው የጦር ካምፕ የት መሆኑ ነው?
የትኛውም የጦር ካምፕ እጁን አልሰጠም።
እንግዲህ እኔ እጅህን ስጥ ብየዋለሁ። እጁን ካልሰጠ ጴጥሮስ ሌላ የራሱን ውሳኔ ወስኗል ማለት ነው። ያንን ደግሞ እኔ ላውቅ አልችልም።
ማርሳሞ፣ የከፋ ነገር ሳይደርስብህ ሾፌሩ የት ነው ያደረሰው?
እኔ ይህም በምን ላውቅ እችላለሁ? የስልክ ንግግራችን ካበቃበት ጊዜ ጀምሮ ከእናንተ ጋር ነበርኩ።
አንተ የውሻ ልጅ ዋጋን እንሰጥሃለን።
ነብይ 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 ልጄ ነብይ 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 ነብዩ ነብዩ አንተ ነብይ ነብይ አምላኬ ነብዩ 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 ነብይ ነብዩ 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 ነብይ ነብይ።
እባክሽ ስምኝ እንጂ።
ልጄን ጥዬ የትም አልሄድም።
እባክሽን አዳምጪኝ፣ አዳምጪኝ። ነብዩ እኮ የኔም ልጅ ነው። እኔ ፈልጌ አሁን ይዤው እመጣለሁ።
ተውኝ አባቴ፣ ተውኝ፣ ተውኝ።
ተከበናል እኮ።
ጉድ ሆነናል፣ ጉድ ሆነን
ምን ሆነሻል? ምንድን ነው?
ጉድ ሆነን፣ ጉድ ሆነናል ጴጥሮስ፣ ጉድ ሆነናል።
ምንድን ነው እሱ? ምን ሆነሻል? ምን አልኩ? ነብዩ ምን ሆነ? ነብዩ ምን ሆነ?
ነብዩ ጠፍቷል።
ምን?
ጠፍቷል።
እሺ እንግዲህ በዚህ መንደር ውስጥ አንድም ፍንጭ የሚሰጥ እንቅስቃሴ አላየንም፣ ወይም ከናካቴው ደብዛቸውን አጥፍተው የሉም። ለምንድን ነው እያንዳንዱን መንደር ገብተን የማንፈትሸው?
ይሄ በጣም ጥሩ ሀሳብ ነው። ግን ፍተሻውን እንደዚህ በግልጽ የምናደርገው ከሆነ ምናልባት መረጃ ደርሳቸው ሊሰወሩ ቢችሉስ?
ይሄ ጥሩ ሀሳብ ነው። መንደሩ ይጠበቅ፣ እሱ ያለበትን ቦታ ጠይቁ።
ይሄ ደግሞ በጣም ጥሩ ሀሳብ ነው። ሁለታችሁ ትጥቃችሁን በአስቸኳይ አዘጋጅታችሁ ነው። በፍጥነት ስራ እንጀምራለን።
ቡሽሎ የሚባለውን መንደር ታውቀዋለህ?
አዎ አውቀዋለሁ። ቡሽሎ እኮ የማሳሞ የትውልድ ስፍራ ናት።
በቃ በፍጥነት ወደዛ ትወስድናለህ።
እሺ እሺ።
እሺ። ተነሽ።
ልጄን ጥዬ ወዴትም አልሄድም።
እንዴ ምን ነካሽ አለም? ሰዎች እኮ እዚህ በራችን ላይ ናቸው።
አልሄድም ጴጥሮስ ተወኝ።
ያው ልጄ፣ ማዶ የምታያት መንደር የማርሳሞ የትውልድ ስፍራ ቡሽሎ ናት። እዚያ አቶ ካያሞ የሚባል ሰው አለ። በኃይለ ሥላሴ ዘመን በዚች ሀገር በውትድርና አብረን አገልግለናል። ጥሩ ጓደኛዬ ነበር። አግኘው።
እሺ፣ አገኛቸዋለሁ። እሺ።
ነቢዩን እኔ እፈልገዋለሁ። አንተ ግን በፍጹም ወደ እኔ ቤት ተመልሰህ እንዳትመጣ።
እሺ አባዬ፣ አልመጣም።
አንድ ለየት ያለ ሀሳብ መጣልኝ። ጴጥሮስ በአካባቢ ባሉ መንደሮች ተደብቆ ሊሆን ይችላል። በሐዋሳ ዙሪያ በተለይ እነዚህም መንደሮች የምታውቅ ይመስለኛል።
አዎ፣ እዚህ ጨፌ፣ ሞኖፖል፣ ቱላና ቡሹሎ አካባቢ።
በጣም ጥሩ። ጴጥሮስ ወንጀለኛ መሆኑን በእያንዳንዱ ቀበሌ ሄደን ምስሉን ካሳየን በኋላ አንተና አንተ ወደ ገመጦ፣ አንተና ሰኢድ ወደ ጨፌ ትሄዳላችሁ። እኔና ሻምበል ወደ ቡሽሎ እንሄድና ስራችንን እንጀምራለን።
ልጅቷን አያችኋት? እንዴት አይነት ለጋ ቅቤ እንደሆነች። አሁንማ ይበልጥ እያማረባት ሄደ።
ድምፅህን ቀንስ።
ማን ፈርቼ ነው በገዛ ቤቴ ድምፅን ቀንስ የምትለው? ይህች ልጅ ካላገባኋት እኔ ቀሪ ሰው አይደለሁም።
እሱማ የማይሆን ጉዳይ ነው።
እንዴት አንተ? እኔ ቀሪ ሰው ለእሷ አንሼ ነው ወይስ ሽማግሌ ነው ብላ ነው? ስማ፣ እኔ እኮ ገና 65 እንኳን አልሆነኝም።
እሱማ እንደ አንተ አይነቱ የተከበረ ሀብታም እንኳን ለእሷ ቀርቶ ለድፍን የቡሽሎ ሴት ይበቃል። እንደው ብዙአየሁ፣ እንደው ምናልባት ብዙአየሁ የከተማ ሰው ስለሆነ።
የከተማ ሰው ቢሆንስ? ይሄ የከሰረ ነጋዴ የሰው ፊት ያሸማቀቀው ቤቴን አከራይቼ ያስቀመጥኩ ሰው ነው እኔን እምቢ የሚለው? አይደለም ልጁን ሚስትህን ዳርልኝ ብሎ እምቢ አይለኝም።
ቢሆንም ብዙአየሁ ጥሩ ሰው ነው። እዚህም ከመጣ አጭር ጊዜ ነው። በዛ ላይ እንግዳ መሆኑ ይታወቃል። እናም እንደው ትንሽ ከአካባቢው ጋር ቢላመድስ?
ሰማህ? ሞኝ መሰልኩ እንዴ? ሌላ ሰው ቢነጥቀኝስ? የሰፈሩ ጎረምሳ ቢያገባብኝስ? ይሄማ ፈጽሞ የማላደርገው ነገር ነው። አይሆንም።
ቢሆንም በጨዋ ደንብ ጠይቃ።
እሱን ለእኔ ተው። እንደ ልጄ ነው ከብክቤ የሚይዘው።
በጣም የሚያሳዝን ታሪክ ነው የነገርከኝ። ወደዚህ መንደር ስትመጣ ይሄ ሰውዬ ዋሽቶኝ ይሆን እንዴ ብዬ ተጠራጥሬ ነበር። ለመሆኑ አባቴን አግኝተህ ታውቃለህ?
ምን ነው? ምን የተፈጠረ ችግር አለ?
ለማንኛውም እሱን ፍለጋ ብለህ የትም እንዳትሄድ። እኔ ይችን ወረቀት ለስራ ጉዳይ ከተማ ሄጄ ነው ያገኘሁት። ችግሩ የሚፈጠረው ወደፊት ነው። ወደ እኛ ቀበሌ በቀጥታ ጉዳዩ የተላከ እንደሆነ ችግር ይፈጠራል። ወደፊት የሚሆነውን ነገር ሁሉ በተቻለኝ አቅም አብሬ ሆናለሁ።
ነው? ምንም አላልኩም። ሂጂ ግቢና መክሰስሽን ብይ። ግቢ።
ታምርሽ ጦም ሲበላ የብርሃን ዘውድ የብርሃን አክሊል ደፍተሽ ድረሽልን በሰረገላ ሆነሽ ይሸሻሉ አጋንንት አንቺን ሲያዩሽ ስታገለግል በቤተ መቅደስ ስትሰራ ነይ ውጪ አሏት ሊቃውንት መክረው በሴራ ተመግኝተው
ፈጣሪ ልጅ የት ነው? ስላሴዎች ልጅ የት ነው? ኧረ እባካችሁ እርዱኝ። ምነው ይሄ ሁሉ መከራ በእኔ ላይ? ኧረ ፈጣሪ ልጄን አጣሁ፣ ጓደኛዬን አስገረፍኩ።
ሰላም
ምነው መከራ የበዛ አምላኬ።
ሰላም ለኪ ማርያም ድንግል ንጽሕት ሰላም ለኪ ማርያም ድንግል።
ወይኔ ጴጥሮስ፣ እስከ መቼ ነው በሌቦች ስባረር የምኖረው? በፍጹም እንደዚህ ማሰብ የለብሽም። የአንቺ ችግር አይደለም። ደግሞ እንደዚህ አትጨነቂ። እኔ ወደ ከተማ የምወጣው እሱንም ለመፈለግ ጭምር ነው።
ጴጥሮስ፣ ልጄን አጥቼ መኖር አልችልም። ሳምንት አለፈን እኮ።
አውቃለሁ።
አምላኬ፣ ልጄን የት ወስደውት ይሆን?
ሀገሬን ስትይ ብዙ ምስቅልቅል ነገር ሊገጥምሽ ይችላል። አሁንም ካለን ውስጥ የምታጪው ሰው እንዳለ አውቀሽ መጓዝ አለብሽ።
እንደሱ ከመሆኑ በፊት እኔን ያጥፋኝ፣ እኔን ያጥፋኝ።
ካልቻለን ግን ካለነው ጋር ኑሯችንን እንቀጥላለን። ሁልጊዜ አስታውሽ፣ የወታደር ሚስት ከፊል ወታደር ናት። ለዚህ ነው በእኔ ላይ የሚደርሰው ሁሉ እናንተ ላይ የሚደርሰው።
ከማንችለው ጋር የተጋፈጥነው ብንገጨው ቢቀጨንም እንሞታለን።
ግጭታችን ግን የህሊና እንጂ የአካል አይደለም። ሀገራችን ከአንቺም ከእኔም ህይወት በላይ ናት። የማላስበው ነገር ነው ያጋጠመኝ። ቤተሰቡን ስለሚወድ የታዘዘውን ከመፈጸም ውጭ አማራጭ የለውም ብለው ወጥመዳቸው ውስጥ አስገቡኝ። እሺ ምን ማድረግ ነበረብኝ ንገረኝ።
ነጋዴ እኮ አንዴ ይከስራል፣ አንዴ ያተርፋል። እኔ አለሁልህ፣ አትተክዝ። አንተ እኮ ጠንካራ ሰራተኛ ነህ፣ ብርቱ ሰራተኛ ነህ።
ደህና አደሩ።
እግዚአብሔር ተመስገን። አካባቢውን በደንብ ለመድከው አይደል?
አዎ እየለመድኩት ነው።
ጎሽ ጎሽ፣ አንተ ገና ጥሩ ዘመድ ትሆነኛለህ።
እኔም ዝምድናዎትን እፈልገዋለሁ አቶ ቃሬሶ።
ለካ አንተም አስበዋለህ።
ምኑ?
ዝምድናውን ነዋ።
ከእርሶ ጋር ዝምድና የማይፈልግ ሰው አለ እንዴ? እስካሁንም ያለን ወዳጅነት እኮ ቀላል አይደለም።
እኔ የምለው ልጅህን ዳርልኝና እንዛመድ እኮ ነው የምለው።
ይህን ተጫዋችነቱን በጣም ነው የምወደው አቶ ቃሬሶ።
እንደ ጨዋታ መስሎ ነው እንደምስቀው። ስማ፣ እንደምታያት ልጄ ደርሳለች እና እንደኔ አይነት ባል ድፍን ጉሽ።
ቆይ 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 አቶ ቃሬሶ፣
ለአንተም ቢሆን ማቆየቱ ትርፉ ቀላል ነው። ይልቅ ቶሎ ብለህ
ይኸውልዎት ከአሁን በኋላ እንዲህ አይነት ወሬ ለቀልድም ቢሆን ቢያወሩኝ እንቀያየማለን። እሺ?
ይሄ የከሰረ ነጋዴ ምንን ፈልጌ መሰለህ ቤቴን ያከራየው ወይ ልክ አለማወቅ።
ወታደራዊ ህዋስና የሰው አካል አንድ ናቸው። አንድ የታመመ ሴል ወዲያውኑ ካልታከመ ወደ ካንሰርነት ይለወጣል። የወታደራዊ ህዋስ የበሽታ ምንጭ በጴጥሮስና በማርሳሞ ተከስቷል። ወዲያውኑ መቆረጥ አለባቸው። ግን በእናንተ ኃላፊነቱ በተሰጣችሁ ሰዎች ድክመት የተነሳ አጠቃላይ ሞት ሊከሰት ነው።
ጀነራል።
ዝም በል አንተ ደንቆሮ! እዚህ አጠገባቸው ነው በስልክ የሚፈልገውን እያደረገ ማን ጋር እንደተነጋገረ እንኳን ምንም መረጃ የላችሁ። እስቲ ራሳችሁን በእነዚህ ቀናት ምን ሰራው ብላችሁ ቀበሮ ጉድጓድ ውስጥ ካለው አብዮታዊ ሰራዊት ጋር አነጻጽሩት። ጓዶች፣ እያሾፋችሁ ነው።
ጫሚ ሰው ጋር እናስቀምጣታለን። ካሳ ምን ያመጣል? ማርሳማ አባት ደህና ነው?
በሰላም መጣችሁ?
አዎ ሰላም ነው። መጣ ነው። አንድ ብርቱ ጉዳይ ነው የመጣሁት አንተ ጋር እንድትረዳኝ ፈልጌ ነው።
ምን ገዶኝ ደግሞም ለወንድሜ።
ልጃገረድ ማግባት ፈልጌ ሽማግሌ ብልክ ሰውየው እምቢ አሻፈራኝ ብለዋል። እና በቃ እስክትወልድ ድረስ አንተ ጋር እንድትቀመጥልኝ ፈልጌ ነው።
ቤቱን እንደፈለገ።
እሺ። እና በቃ ነገ ይዘናት እንመጣለን። ከወለደች በኋላ ምን ያመጣል?
ምንም ብቻ ትንሽ ከተባበሩን ችግር የለም።
ዘመድ በየቦታ አየህ።
የበላይ አካልና ሊቀመንበሩ ጋር እንዳይደርስ የራሴ የምላቸው ሰዎች ሁሉ ታፈኑብኝ። ምንድን ነው ማድረግ ያለብኝ? ወይኔ ጴጥሮስ፣ አሁን ልጄን ላገኘው እንጂ ራሴው እጋፈጠዋለሁ። ይህን ጃኬት ከየት ነው ያመጣው? ጃኬቱን ከየት ነው ያመጣው? አትናገርም እንዴ? ጃኬቱን ከየት ነው ያመጣው?
በቡሌ ከነብዩ ጋር ተለዋውጠ ነው።
ቡሌ ቡሌ ደግሞ ምንድን ነው?
የሆቴል ቤት ትርፍራፊ።
እና ከልጄ ጋር በሆቴል ቤት ረፍራፊ ነው የተቀያየርከው?
አዎ።
ነብዩ የት ነው ያለው? እሺ።
ፖሊሶች በዚህ ጋር ነው የወሰዱት።
ፖሊስ? ሂድ ሂድ ሂድ።
መገኖ ያ መገኖ ያ።
ምንድን ነው እሱ?
ኡዝጎ ኡዝጎ ለማና ቤት የሚባለው ምን ለጌታ እባክህ ዛሬ ብቻ ትረዳኝ።
ምን ሆነው ነው?
ድሃዋን ሴት እግዚአብሔር ለምን ዝም አለ?
ረጋ ብለው ምን እንደሆኑ ነው ይንገሩ።
እሱን ተው ተው፣ እሱን ባሌን ወስዶ ጦር ሜዳ ያስገደለብኝ እሱ ራሱ ነው።
ይኸውልዎት እባክዎትን ረጋ ብለው ይንገሩኝ። ምን ሆነው ነው እትዬ?
መገኖ ላሜን ወሰደብኝ።
ማን የወሰደብዎት?
ጨርስ የሀገሩ ጌታ የሀገሩ ገዢ ብድር አልከፈለችም ብሎ ላሜን ወሰደብኝ።
የኔ እናት እባክዎትን ተረጋጉ። እንደዚህ አይሆንም። ግድ የለ ግድ የለ፣ በቃ ወደ ውስጥ እንግባና እኔ አነጋግራቸዋለሁ።
ሰውዬ እኮ አይሰማም አይሰማም እኮ ሰውዬ።
ለእኔ ይሁንብዎት፣ ግድ የለዎት፣ እኔ አነጋግራቸዋለሁ። ምን ነው ምን ነው ጋሽ ቃለሱ ምን ነው?
ምን ነው?
አሁን አራጣ ብድር ባላቸውን ላጡ ብቻቸውን ልጆቻቸውን ለማሳደግ ለሚፍጨረጨሩ እናት ይገባል።
ቆይ አንተ ማን ሆነህ ነው የሀገሩ ተከራካሪ ሆንከው? ትናንት መጥተህ የቡችሎ ጠበቃ ልትሆን አማረ? ስማ፣ ይሄ መንደርና ህዝብ ሲራብ ማበላው ሲጣላ ማስታርቀው እኔ እንጂ አንተ አይደለም።
ጥሩ ታዲያ የደግነቶን ለወይዘሮ ፉራ ያደርጉታ፣ ላማቸውን ይመልሱላቸው፣ ወለዱንም ይተውት።
ሰማችሁ ተራ ሰማ አይደል? ስማ፣ እኔ ቀረሶ ለማንም ገንዘቤን ይበትናል ያሉት። ስማ፣ ገንዘብ ሲበደሩት ይጣፍጥና በኋላ መክፈል ሲያቅት እየመረረ ይመጣል። ይሄን ነገር ለፋሮ ሳስፈርማት በደንብ አድርገህ
በጣም ጥሩ፣ እኔ እከፍልዎታለሁ። እርስዎ ወለዱን ይተውት።
ስማ፣ ለራስህ የከሰርክ ነጋዴ ምን ልትከፍል ነው? ያችን ልጅ ልትድርልኝ ነው አይደል?
ሴሰኛ ይህንን ነገር እንደ ቀልድም ቢሆን እንዳትናገር አላልኩ?
ማን
ይኸው ጫፏን መንካት አይደለም እሷ ባለፈችበት ብታልፍ ያን ያሳይሃል። እኔ ጴጥሮስ ለልጆቼ ስል ነው የምጎዳው። እሺ?
ስማ፣ የሴትዮዋን ዕዳ እከፍላለሁ ብለህ አይደል የመጣው? ከከፈልክ ከነወለዱ ክፈል።
ሞትቻ አጉሪ ሞትቻ።
ዝም በል።
ምን ያህል ነው ገንዘቡ?
500 ብር።
500። ይኸው ላሚቷን አሁኑኑ የሚሰጧቸው አሁኑኑ። አይዞህ እርሱ።
ስማ፣ አሁኑኑ ቤትህን ለቃ ወደ መጣበት እንደው ቡሽሎን ለቃ እንድትሄድ ምን ይመስላል? አንተ ምንድን ነው የሚመስለው?
ብራቮ ማርሳሞ። በዚህ መልኩ ከቀጠልክ እንደ ኢየሱስ ክርስቶስ በስም ሃይማኖት ይቋቋምልሃል። እንደ ጴጥሮስ ያሉትም አዳኛችን ብለው ይሰግዱልሃል። አትሞኝ ማርሳሞ። እኛ እንደ ሮማ ወታደሮች ቀላል ሞት አንሰጥም። ይህቺ ማሟሟቂያ ነች። ወደሚቀጥለው ክፍል ከመግባት በፊት የምትነግረን ነገር አለ? ጴጥሮስ አዲስ ዜና አለ። ልጅህን ይዘነዋል።
እኔ ልጅ የለኝም።
ለማንኛውም ነቢይ ይባላል። ነቢዩን አታውቀውም? በአገር ጉዳይ አማካኝ እንጂ አንተ ዓላማ ሌላ ነው። ጴጥሮስን ከቤተሰቦቹ መለየት አይደል? ያለበትን አልጠቁምም አልክ። ቃል እገባልሃለሁ። ጴጥሮስን አሳልፈህ ከሰጠኸኝ እፈታሃለሁ። ከልጅነት ፍቅረኛ ጋርም በሰላም ትኖራለህ።
ስማ፣ የከሰርኩ ነጋዴ ነኝ ይላል እንጂ ወታደር ሳይሆን አይቀርም።
ወታደር እንኳን አይመስልም።
አሁን እንዴት አድርገው ሰማይ ላይ አንስቶ መሬት ላይ እንዳፈረጠ አላየም እንዴ? ይህ ወታደር ካልሆነ ማንም ሰው አያደርገው።
ወታደር ከሆነ ታዲያ እዚህ ምን ያደርጋል?
እኔም አባቴ አውቃለሁ። ወታደር ቢሆን እኔ እፈራለሁ እንዴ? ይኸው ከቤት ያባረርኩት አይደል እንዴ? ቆም ገና ማንነቴን ያሳያለሁ። ምን ብሎ አገሩን ለቆ እንዲሄድ ባላደርግ እኔ ቃሬ ሰው አይደለሁም። አሁን እንደው ለዚች ልጅ እኔ አንሼ ነው እንደዛ የሚያስቆጣው። ገና ማንነቴን ያሳያል። እግሬ ላይ ተንበርክኮ እንዲለምነኝ ባላደርግ እኔ ቃሬ ሰው አይደለሁም።
ልጄን አረዱት! አረዱት!
ምን ሆነሽ?
ወንድ ልጄን!
ወንድ ልጄን ገደሉት፣ ገደሉት!
ኧረ ቆይ ተረጋጊ አለምዬ፣ ተረጋጊ።
እነዚህ አረመኔዎች፣ እነዚህ አረመኔዎች ሰው በላ።
የት አለ የበላኸው? ጠግበህ ነው? ጎበዝ ልጅ። ምን ነው ሰይድን ከዚህ በፊት ታውቀዋለህ እንዴ?
ልክ ነው አይደል? ያኔ ልጅ ነበርክ፣ አሁን በጣም አደግክ። ግን አንድ ጊዜ ከአባት ጋር መጥቼ ቤት ተገናኝተን ነበር።
ታዲያ አባትን ጓደኛ ሄደ በደንብ ሰላም አትለውም?
አባዬ የት ነው ያለው?
አባት ባለፈው ደብዳቤ ጽፎ ደህና መሆኑን ነግሮን ነበር፣ ግን የት እንዳለ አልነገረንም። አሁን ከአንተ ጋር እናገናኛችኋለን። ባለፈው ከአባት ጋር መጨረሻ ጊዜ የት ነበር የተጠፋፋችሁት?
አባቴ እኮ ጎበዝ ወታደር ነው። ምን አጠፋ?
አሁን አባትህ በጣም ጀግና ወታደር ነው። አሁን እኮ ከሚፈልጉት ሰዎች ለማዳን ነው እኛ የምንሮጠው።
አንድ ዱዳ ሽማግሌ አሁንም አትናገርም? ቀና በል። ይህን ልጅ አታውቀውም?
ይህን ሽማግሌ አታውቀውም?
ሰው ማሰቃየት ደስ ይላቸዋል። ክፉ ናቸው።
ምንም አናደርገውም። አታውቀውም? ውሰዱልኝ በቃ ሁለቱ።
የእባብ ልጅ እባብ በማስፈራራት የምናገኘው ጥቂት ፍንጭ አለ። ለምን ሌላ አማራጭ አንሞክርም?
ምን አይነት አማራጭ?
ጴጥሮስ ልጁን ፍለጋ መውጣቱ አይቀርም። ህዝብ በተሰበሰበበት ቦታ ላይ ልጁን ብናዘዋውረው ልናጠምደው እንችላለን። ለምሳሌ
ምን አይነት የማይመስል ነገር ነው የምታወራው? ልጁ እስከ ዛሬ ድረስ ጎዳና ላይ አልነበር እንደ የነበረው? ልጁ ፍለጋ የሚወጣ ቢሆን ኖሮ እስካሁን ድረስ ወጥቶ አያገኘውም ነበር።
ሌላ አማራጭ ብለን ያሰብነው ከኔ ልጅ ጋር ህዝብ በተሰበሰበበት ቦታ ላይ ብናዘዋውረው አሁንም ልናጠምደው እንችላለን።
የጥሩ ሀሳብ ይመስለኛል። እስቲ በይበልጥ ከሰይድ ጋር ተወያዩበትና እናየዋለን።
ነገ ጠዋት አንተን ለማጥመድ ገብርኤል ቤተክርስቲያን አካባቢ ልጅህን ከደበበ ልጅ ጋር ይዘውት ስለሚወጡ አንተ ካለህበት ቦታ እንዳትንቀሳቀስ አደራ።
የት ተገናኛችሁ? በፍጹም በፍጹም ካያሙ፣ እኔን ለመርዳት ብለህ በእነዚህ አነፍናፊ መርዘኛ ውሾች እንዳትነከስ።
ጴጥሮስ አልፈራም። እውነት ቀርቶ ውሸት በነገሰበት ዓለም ውሸት ተናግሬ የተደላደለ ኑሮ ከሚኖር እውነት ይዤ ብሰዋ መርጣለሁ።
እሺ እሺ።
ግን አግኝተኸዋል?
አግኝቼዋለሁ፣ ግን ለማንም
ማን የላከ?
ጓደኛዬ።
ጓደኛ።
ጤና ይስጥልኝ ጓድ ሻምበል። የልጅዎ ጉዳይ እንዴት አድርጎታል?
አንተ ነህ የጠለፍከው?
ጀግንነት፣ ሀገር ወዳድነት የሚመዘነው በሰው ልጅ አይደለም፣ በራስ ልጅ ደም ነው። እሺ፣
ልጄ የት ነው ያለው?
እዚህ ቦታ ነው እንድልህ ነው።
አንተን አውቃለሁ ምንም እንደማታደርገው።
ታውቀኛለህ። እንዳንተ አይነቱ ህመምተኛ ከራስ ልጅ ደም የበለጠ ፍቱን መድኃኒት የለም።
ስማ፣ ያንተም ልጅ እኛ ዘንድ መኖሩን እንዳትረሳ። አገር ሕሊና እያልክ ትንገጣገጣለህ። ጉዳዩ የቤተሰብ ጉዳይ ነው። ነቢዩ የማን ልጅ እንደሆነ ባለቤትን ጠይቃት። ከልጅነት እጮኛዋ ከማርሳሞ እንደተወለደ ትነግራለች።
አሁን ደግሞ professional የደህንነት ሰው መሆን ቀርቶ ፍጹም የመንደር ባልቴት ሆንክ። ለማንኛውም ነገሮችን አመቻችቼ ብቻህን ላገኝህ እሞክራለሁ።
ቆይ ቆይ፣ ይኸውልህ ሰማኸኝ? ይህን ሰውዬ በጭራሽ አላምነውም። ጥሩ፣ እንግዲያውስ ምስሉን በያለበት ቦታ ይለጥፉልኝ። የተለየ ነገር ካለ ደግሞ ይደውሉልኝ። አመሰግናለሁ።
የዚህን ያህል ይደፍረናል ብዬ አላሰብኩም። ቢሆንም ተልዕኳችን አሳይቶናል። ልጁ በእጃችን እንዳለ ጴጥሮስ እንዲያውቅ ነበር ዋናው ፍላጎት። ይህንን አውቋል። ከዚህ በኋላ የማደርገውን ታያለህ። አንድ ጥያቄ ልጠይቅህ ሰይድ። በእርግጥ ማርሳሞ ጴጥሮስ አለበት የማያውቅ ይመስላል?
አያውቅም ማለት ይከብዳል።
በቂ መልስ ነው። ሌላ ጥያቄ፣ ማርሳሞን የምናስገድልበት የመጨረሻው አማራጭ?
ማርሳሞ ጨምሶ፣ ማርሳሞ ጨምሶ፣ ማርሳሞ ጨምሶ፣ ማርሳሞ ጨምሶ ናውጣ።
ይኸውላችሁ በደንብ አድርገን ነው የገረፍነው፣ ግን ያወራ ነበር። ምን ያወራ እንደነበር ግን አልሰማሁትም።
አንተ ደንቆሮ ነህ፣ ምን ልትሰማ ትችላለህ?
ምን?
ደንቆሮ ነህ። ጥሩ አድርገሃል። የቀረውን እኛ እንጠይቃለን። ውሰዱ።
ኧረ ሊረሽኑት ነው መሰለኝ። ስቃይ ሳይበዛ መሞት መታደል።
ገና ነው፣ ገና ነው። እኔ አንተን አልገልህም። ብረት መሬት ላይ ቸክዬ ከእግር እስከ ጭንቅላት ድረስ እንደ ሻማ አቀልጥሃለሁ። አሁን ለመጨረሻ ጊዜ እድል ልስጥህ። ጴጥሮስ የት ነው ያለው?
ያንን ድዳ ሽማግሌና የእባብ ልጅ አስገቡ። ለመጨረሻ ጊዜ እድል ልስጥህ። ጴጥሮስ የት ነው ያለው?
በፊት እዚህ ስመጣ ቡዛየሁ ነኝ አለ። በቀደም ደግሞ እኔ ጴጥሮስ አለ። መልኩን እንዳስስት አስሬ ይቀያይራል። ካምፕ ሄጄ ጴጥሮስ የሚባል ሰውዬ ድፍን ብሽሎን እያመሰ ነው ብዬ እናገራለሁ።
አባባ አባባ፣ ፖሊሶች መጡ ነው። ነብዩን ይዘው በዛ በኩል።
ቤት በኩል ና ና ና ሂድ ወደዛ። አለም ምን ሆነሻል? ልጆቹን ይዘሽ ነይ ከአያሞ ቤት ግቢ።
አንተ ከሃዲ፣ ልጁን ልቀቀውና እጅህን ስጥ ብዬሃለሁ።
ሀገሬን አሳልፌ የምሰጥ ይመስልሃል?
አለበለዚያ ልጅህን አፈነደዋለሁ።
ይህም ያንተ ልጅ መሆኑን እንዳትዘነጋ፣ ምላሹን እሰጥሃለሁ።
ኧረ ስለ ኢትዮጵያ አምላክ!
ዝም በል አንተ።
ምን ጠብቃለህ? አትለውም?
አረ ጀነራል።
አትበል፣ አትንተባተብብኝ። ዶክሜንቱን ታመጣለህ ወይስ አታመጣም?
እድሜ ዘመንህን አታገኘውም።
አለበለዚያ ልጅህን ነው የማቃጥለው።
ቱ! አንተ እርካሽ፣ አገርህን ለጥቅም አሳልፈህ የምትሸጥ ባንዳ፣ የእናት ጡት ነካሽ።
ኧረ ስለ ኢትዮጵያ አምላክ!
ዝም በል!
እንዳትነቃነቅ።
ምን እያልክ ነው?
ሀገሬን የካድኩ ከመሰለህ ተሳስተሃል።
ማርሳሞ፣ ሁላችንም ዕዳ አለብን። ለኢትዮጵያና ኢትዮጵያውያን ውድ ሕይወታችሁን የከፈላችሁ ጥቂት ጀግኖች የጣላችሁብን። ለሀገር ለሕዝብ በመኖር የሚከፈል ታላቅ ዕዳ። ወዳጄ፣ የፍቅርና የእውነት ሚዛን ሆነህ ሁልጊዜም በልቤ ትኖራለህ። ክብር ለሀገርና ለወገናቸው በጀግንነት ለተሰዉ ሁሉ ይሁን። ክብር ለኢትዮጵያ።